ሕይወታቸውን ቀድመው ለእግዚአብሔር ይሰጣሉ። ገንዘብ ከሕይወት በኋላ ስለሆነ ለሚሰጡት ገንዘብ አይጸጸቱ። ይገርማል። ከብሔረ ጽጌ መካነ ሰላም ቅድስት ማርያም ወደ ደብረ ሰላም እስጢፋኖስ ስመጣ የእመቤታችን ጽላት አፄ ምኒልክ እንጦጦ ማርያም ላይ ይጸልዩባት የነበረችው ጽላት በተለየ መልኩ እዚያ ቁጭ ብላ የሚያስታውሳት አልነበረም። እንደው እድሉ ገጥሞኝ እስቲ ወደ ዕቃ ቤት ልግባና እንደው ንዋየ ቅድሳቶቹን ልይ ብዬ ስሄድ በዓይን ለማየት ያዳግታል እና ንጉሱ ይጸልዩባት እንደነበረ በወረቀት ተጽፎ አብሮ ተቀምጧል። እዚያ አፄ ኃይለ ሥላሴ ደብረ ሰላም ቅዱስ እስጢፋኖስን ሲሰሩ አፄ ኃይለ ሥላሴ እነ ልጅ ኢያሱ ናቸው የሰሩት ደብረ ሰላም። እስጢፋኖስ ሊተከል የነበረው ግቢ ገብርኤል ላይ ነው። ታዲያ እስጢፋኖስ የተወገረው ሜዳ ላይ አስፋልት ላይ ስለሆነ ግቢ ገብርኤል ቅዱስ ገብርኤል ወደዚህ ይምጣ፣ እስጢፋኖስ ወደዚያ ይሂድ ብለው የተወገረበትን ድንጋይ ከበረሃ እሱን ጭምር አስመጥተው ታሪኩን ንጉሡ እዚያ ላይ አስቀምጠው የእመቤታችን ነገር ግን አደራ እሷም አብራ ከእስጢፋኖስ ጋር እንድትነግስ ብለው ነበር ያስቀምጧል። ከእንጦጦ አስመጥተው ማለት ነው። ግን ያው እግዚአብሔር እንዳለመታደል ሆኖ ታሪክ ከመጠበቅ ይልቅ ታሪክ መሸጥ፣ ታሪክ የሚሰሩ ሰዎችን ማሳደድ፣ ማጥፋት። አሁን እንደምታዩት አባቶቻችን የሰሯቸው ቤቶች ሳይቀሩ እየፈረሱ ታሪካቸው እንደጠፋ እየጠፋ እንዳለ ታሪክ እንዳይኖርን ዞሮ ዞሮ በዚህ መልኩ በጣም ነው ያለቀስኩት ያ ጊዜ። በሉ እመቤታችን ትንገሳል ተነጋግረን የአዲስ አበባ ሀገረ ስብከት አንድ ስራ አስኪያጅ ነበረ። የእግዚአብሔር ፍቅር የሌለው የሳንቲም ፍቅር ብቻ በአእምሮ ላይ በቅሎ ያደገበት ያፈራበት፣ እኛ የእመቤታችን ጽላት ልናነግስ ነው ብለን ስንጠይቀው እንዲህ በጭራሽ አይሆንም ብሎ ደብዳቤ ጻፈልን። አውጥቼ ዝም እያነገስኩ ጠጠር መጣ ያልነበረም መስቀል አደባባይ በሩት እስከሚዘጋ ድረስ ማለት ነው። እንዴት እንዲህ ይደረጋል እኛ ሳንፈቅድ ብለው ከእስጢፋኖስ ገነተ ኢየሱስ አድማ ቀስቅሰው አዛወሩ። አርሴማንም ሳስገባ አርሴማም አለች፣ እኔ ነው ያስገባኋት። ስትመጣ መንገድ እንዲዘጋ አድርገው በድንጋይ ማለት ነው። ግን የሚገርማችሁ እግዚአብሔር አሸናፊ ስለሆነ ቅድስት አርሴማም ገባች። እዚያ መቶ ምናምን ዓመቱ ነው። ከግቢዋ ውጭ አሁን የምታዩት ያቺ አስፋልቷ ብቻ ናት ቦታ የነበረው እስጢፋኖስ። ኮንዶሚኒየም ስጠኝ አላልኩም። ታከለ የኢሬቻ በዓል ሊያከብር በዚያ ሲመጣ የአባቶች ታሪክ ነው፣ የጋራ ታሪካችን ነው። አሁን በልዩ ልዩ መልኩ ሁላችንም እንደዚህ ብንሆን የሁላችን ታሪክ ነውና ስለ እግዚአብሔር ብዬ ለመንኩት። 15,560 ካሬ ሜትር ካርታ በ3 ቀን ሰርቶ ሰጠኝ። አሁን የምታዩት 300። አሁን ያቺ የተቀበልኳትን መሬት እንዳናከራይ ሌሎች ሰዎች ለመላክ ሲላክ ሲፈለግ በላይም በታችም በላይም በታችም በቃ እዚያው ይፈጥሩታል ሰውን። እኔ እንዴት ያለ መርዝ ቅመም እንዳለ አይገርምም። ግን እግዚአብሔር ከኛ ጋር ነው። እውነት ሰርተን ውሸት በመናገራችን እውነት በመናገራችን መቶ ውሸታም እናጣ ይሆናል እንጂ እግዚአብሔርን አናጣም። በእርግጠኝነት ነው የምነግርህ። አሁን እዚህ ስመጣ ደግሞ አማኑኤል አለ። እኛ ግንብ አይደለም የምናመልከው፣ የምናመልከውን እግዚአብሔር እናውቀዋለን። አያት ቤተ ክርስቲያን ናት። ጉድጓድ ውስጥ ብኮንም ሄደን ማገልገል ብቻ ነው። እዚህ የሚጎዳ ሞራል የለም። እዚህ የሚጎዳ ሞራል ሌባ የሆነ ሰው ብቻ ነው። በሌብነት አእምሮውን ያሰለጠነ፣ በሌብነት ዲግሪ ሳይኖረው የሌብነት ቴክኒክ ብቻ ያለው ሰው ነው ቦታ ሲመርጥ የሚውለው። ቦሌ ካልገባው እከሌ ምን ያደርግልኛል? እግዚአብሔር ከፈቀደ ጽርሐ አርያም በሄድ ቤተክርስቲያን ነው።
እና እመቤታችን ይቺ ምድር ኢትዮጵያ የእመቤታችን የአስራት በኩራት ምድር የማንም አይደለችም። አማኑኤል አማኑኤል የምንለው ከድንግል ማርያም ከስጋዋ ስጋ ነስቶ ሰው ሆኖ የተገለጠባት ረቂቅ ሚስጥር ናት ድንግል ማርያም። እንዴ አማኑኤል ወደዚህ ዓለም ለመምጣት ምክንያተ ድነት የሆነችው እመቤታችን ነው። ራስ ካሳ ገነተ ኢየሱስ ላይ ኢየሱስን ሲተክሉ እመቤታችን ገነተ ማርያምን ደግሞ ለብቻዋ እዚያችሁ ሜትርና በሜትር አራርቀው ማለት አያችሁ። ታሪክ ነገስታቱ ታሪክ ያውቃል። አሁን ታሪክም ያውቅ የለም፣ ስርቆት ብቻ ነው። እስቲ ገንዘብ የሚገባበት ደህና ብር የሚገኝበት ቦታ የት ነው? እንዲህ ሰው ለማይበላው ገንዘብ ለምን ይሳላል? ሰው እኮ ሀብታም የሚባሉ ሰዎች አሁን እንደው ከአንድ እንጀራ ውጭ ይበላሉ። ወርቅ በሳህን አድርገው ይበላሉ። ሀብታሞች የሚበሉት እንደኔና እንደናንተ አንድ እንጀራ ነው። ያውም አይበሉትም። በስኳሩ፣ በደም ግፊቱ፣ በተለያየ በሽታ ተይዘው በግ ታርዶ እንኳን የማይበሉ ሀብታሞች አሉ። እንዲህ ያለ ገንዘብ ከሚሰጥህ ድሃ ሁነህ የምቆረጥምበት ጥርስ ይስጥህ እግዚአብሔር ወገን። ስለዚህ ምን ያደርጋል? በቃ እንደዚያ ሆኖ እንኳን እግዚአብሔር እየቆነጠጣቸው ወደ ንስሐ ከመዘጋጀት ይልቅስ በቃ በገንዘባቸው ይመካሉ። ገንዘቡም ይጠፋል፣ እነሱም ያልፋል። ቤተ መቅደስም ቢሰራ ነገ እድሳት ይፈልጋል። እመቤታችን ግን ለዘላለም እናታችን ናት። አመስግኗት። እመቤታችን ናት የመጣች። እመቤታችን በመምጣቷ የምናገኘው ትርፍ ሳንቲም አይደለም። የምናገኘው ትርፍ እመቤታችን። እመቤታችን የያዘ ሰው ደግሞ እድለኛ ነው። ከዚህ በኋላ እንጦጦ ማርያም ሌላ ቦታ ምን ያደክማል? ይኸው መጠለያም እየሰራን ነው። ቆንጆ ቆንጆ መጠለያ እንሰራለን። እግዚአብሔር ይመስገን። እናንተን ጤናችሁን ገንዘባችሁን ይባርክላችሁ። እናንተ ካላችሁ እኛ የእግዚአብሔር ባሪያዎች ነን። ሁላችን ዶማ ይዘን እንሰራለን። ትናንት ይቺ መጠለያ ስትነሳ ይቺ በሯ መጠለያዋ ተነሳ ብለው ቅር የሚላቸው እናቶች ነበሩ። አቸኩሉ። የተሻለ ስራ የተሻለ ነገር ለማድረግ ነው አንድ ነገር የምናደርገው። አሁን የመጠለያ ይኸው 200 300 ሰው ይይዛል። ይሄ ብቻ አሁን የሰራ ነው መጠለያ ልሾ ተደርጎላችኋል። ሄዳችሁ መጸለይ አንደኛ ወንበሩ አይሰበርም። ልንገራችሁ፣ ምድር የእግዚአብሔር፣ የእግዚአብሔርን ቤት ሰርተን ደግሞ ብንሞት በታሪክ ሰው እየሰረቀ ይሞታል እኮ ሌባ ስርቆት ሄዶ እኮ መንገድ ላይ ይሞታል። የእግዚአብሔርን ቤት እየሰራን ብንሞት ምን ችግር አለ? ገዳያችንስ ማን ነው እንዴ? እግዚአብሔር የፈጠራትን ነፍስ ሰው የሚገላት ከሆነ እኮ እግዚአብሔር አልፈጠራትም ማለት። ስለዚህ እግዚአብሔር በስጋችን ልንፈተን እንችላለን። ፈተናውን ደግሞ እናልፈዋለን። ወንዙን የሚያሻግር አምላክ ከኛ ጋር ስለሆነ ኢየሱስ ክርስቶስ አመስግኑት። ልቅስ አሁን የምትረዱን የምታግዙን ድንግል ማርያም ጽዮን ማርያም እመቤታችን መታለች። እንኳን ደስ አላችሁ። ታዲያ እንዳትመጣ ቅድም መምህር ይባቤ ጠቆም ያደረጉት ነበር። ሙዳየ ምጽዋት የሚከተተው ለካህናት ደመወዝ የሚሆን አስራት በኩራት ለልማት የሚሆን ብር እንጂ ወረቀት ሙዳየ ምጽዋት አይከተትም። ማርያም ከመጣች እንተያያለን ብለው ሙዳየ ምጽዋት ላይ ወረቀት አግኝተናል ይመስለኛል። ቆጠራል አይደለ? ካህናት መጣች። ታዲያ ምን ትሆኑ? ከማርያምና ከእናንተ ማነው አሸናፊ? ይኸው መጣች፣ እመቤታችን ከበረች፣ ደስ ይበላችሁ። ወረቀቱ አለች ለታሪክ አስቀምጫት። አንደኛው ደግሞ ገመናዬ ማርያም እዚህ ቅርብ ስለሆነች ለመከፋፈል ነው አሉ። ሁለት ወረቀቶች ናቸው። ገመናዬ ማርያም ይሄን ወረቀት ያስገባችሁ ሰዎች ትሄዳላችሁ። እውነት ክርስትና ወሳ ይኖራል። ይሄን ወረቀት የጻፉ ሰዎች ገመናዬ ማርያም እኮ ገብርኤልን አልፎ ነው። እንዲህ ሰው እኮ እንዲህ አይባልም እኮ። ይሄ አዲስ ክርስቲያን ከጳጳስ ይበልጣል ይባላል። ዝም ብሎ አጉል አዋቂነት፣ የማትጋፉትን አምላክ መጋፋት። ድንጋይ አሁን ወደ ሰማይ ብጥሉት ወደ ሰማይ ይሄዳል? ወደ ነው የሚመጣው?
ወደ መሬት የራስህን አናት ነው የሚያፈርሰው። እንዲህ ከክርስቶስ ጋር የታገሉ ሰዎች የሉም። ከድንግል ማርያም ጋር የታገሉ ሰዎች የሉም። እነ በጋሻው ትናንትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ሳሉ አምሮባቸው በየቀኑ ኮብራውን ሲቀያይሩ ነበር የሚውሉት። ከድንግል ማርያም ሲለዩ ግን በባረባሶ ጫማ እየሄዱ ነው። አሁን እግዚአብሔርን አመስግኑ። በእውነት ከድንግል ማርያም የተጣላ ሰው እንግዳችሁ ከእመቤታችን እንዳትጣሉ፣ ከወላዲተ አምላክ እንዳትጣሉ። ሁላችሁ ብችሉ የምንሰራውን አግዙ፣ ባችሉ ፈረጅ እያይዛችሁ አትገትቱ። ወደኋላ ቢሰራ ለራሳችሁ ነው፣ ቢለማ ለእናንተ ነው የሚጠቅማችሁ። ሁላችሁም በአንድ ክርስቶስ ደም የተገዛችሁ፣ በወርቅ በብር ያልተገዛችሁ፣ ክርስቶስ በደሙ የገዛን የአንዲት ቤተክርስቲያን ልጆች ነን። የትም አልመጣን። ትግሬውም፣ ኦሮሞውም፣ አማራውም፣ ኤርትራዊውም ሁሉም አንድ እምነት ነው ያለን። እግዚአብሔርን አመስግኑ። ሌላ የለንም። ስለ ፖለቲካ እኛ አይመለከተንም። እኛ የኢየሱስ ክርስቶስ ልጆች ነን። የእሱን ደም የምንጠጣ፣ የእሱን ስጋ የምንበላ፣ በፍቅር የገዛን በደሙ የገዛን ልጆቹ ነን። እግዚአብሔርን አመስግኑት። እንዲህ ነው የኛ ነው። ስለዚህ ደስ ብሏችኋል። እኔ ይገርማችኋል፣ እመቤታችን ከልጇ ስትገናኝ እያለቀስኩ ነበር። ታሪክ በታሪክነት ይቀመጣል። ታሪክ ነው አይደል? ታሪክ ነው አይደል? ታሪክ ነው። እዚህ ካራ ስላሴ አርሴማን ሳስገባ አንድ ካህን ነበሩ፣ ቄስ ገብረ እግዚአብሔር የሚባሉ። እኔ ሀገሬን አላውቅም፣ እግዚአብሔር በሚያውቀው። እንዲሁ አሁን አሁን ነው የት ነው እና ስላሴን ሽጠው አባናኩቶ አርሴማን ሊያስገቡ የወሎን ታቦት ሊያስገባ ብሎ ቀሰቀሰብኝ። ደግሞ ታቦት ወሎና ጎንደር አለን። ይህ ፖለቲካ ነው እንዴ? አንዱ ምን አለ? ኢየሱስ ክርስቶስ ከነከሌ ነው የተወለደዋል። ወይ ታሪክ ማወቅ ነው ወይ አንዴ ደንቁሮ መቀመጥ ነው። የምንሰራውን አለማወቅ እኮ ይሄ መደንቆር ነው በእውነት። በራስ አይምሮ ዝም ብሎ ድራማ መጫወት እብዴት፣ ቅዠት ማለት ነው። እና ካራ ስላሴ ወርቅ ጽላት ነው ይባል ነበርና በያ ጊዜ እኔ ሃይማኖት እንዲስፋፋ ነው በእውነቱ። አዲስ አበባ ላይ አርሴማን በሙሉ ከምስራቀ ፀሐይ ቅድስት አርሴማ ውጭ እኔ ነኝ ያስገባኋቸው በሙሉ። ግን ምን ጎደሎ አለው? እግዚአብሔርን ማገልገል፣ ቅዱሳንን ማገልገል፣ የቅዱሳን በረከት እንዲያድርብ ማድረግ። አሁን መጣ፣ ሌላ ቦታ ምን ያሰዳል? እናቱ አለች፣ ልጁ አለ። እየመጡ መሳለም መጽደቅ ነው። እዚህ በኋላ መጸለይ ነው፣ ሌላ የለም። የኔና የእናንተ ስራ ጸልዮ መዳን ነው አይደል? በቃ ወረታችንም እንዲባረክ። አሁን ያንን ያሉ ሰዎች ዛሬ ይኸው ካራ ወጥታችሁ ጠይቁ። አንዱ በሽተኛ፣ አንደኛው አልጋ ላይ እግሩ ታሳሱ የወለዳቸው ልጅ በታቦት ጊዜ ይቆይ ይሆናል እንጂ እግዚአብሔርን የሚገፋ ሰው እድሜ የለውም። በእርግጠኝነት የማርፈድ የመቆየት ጉዳይ እግዚአብሔርን የሚፈሩ ሰዎች ናቸው አሁን በሕይወት ያሉ። የጥበብ መጀመሪያ እግዚአብሔርን መፍራት። በቃ እኛ አንኖርም፣ ዛሬ ነው የምንኖረው። ትናንትም አልነበርንም፣ አልሰራንም። ነገም አንኖርም፣ አንሰራም። የእኛ ቀን ዛሬ ብቻ፣ ዛሬና ዛሬ። ስለዚህ ዛሬ እግዚአብሔር የፈቀደልንን አንዲት ጠጠር ካስቀመጥን በአማኑኤል ስም ነገ ሰተት ብለን በቀደም እንዳልኩት እንደ ቅዱስ ላሊበላ እንደ ገብረ መንፈስ ቅዱስ አንተም የአባት አንተም የእናትህን ጡት ጠብተሃል፣ እኔ ምንም የቀመስኩት የለም ብለው እንደተከራከሩ አምላካቸውን ነገ ሰተት ብለን ከክርስቶስ ፊት ለመግባት እንጂ 40 ዓመት ለማትሞላ እድሜያችን፣ 50 ዓመት ለማትሞላ እድሜያችን እየዋሸን እየቀባጠርን ሐሰቱን በእውነት ለመቀየር እውነቱን በሐሰት ለመቀየር እየታገልን አንኖር። በዚህ የምናገኘው ትርፍ የለም፣ ኪሳራ ነው። ስለዚህ እመቤታችን የመጣች